ሻሎም ሻሎም ቅዱሳን፣ ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። መንፈስ ቅዱስ ረድቶን ዛሬም በፊቱ አለን። ኢየሱስ ጌታ ነው። የ Holy Spirit Visitation የ YouTube channel ተከታዮች ወንድሞችና እህቶቼ ሰላም ናችሁ ላለው ጌታ ኢየሱስ ይባረክ። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ አንድ አዲስ ትምህርት ይዤ ወደፊታችሁ መጥቻለሁ። ዛሬ ለጥቂት ሰዓታት መንፈስ ቅዱስ አብሮን አለ በሚል ርዕስ እንማማራለን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እጸልያለሁ። ወደ ትምህርቴ ከመግባቴ በፊት ይህንን የ YouTube channel ን subscribe አድርጉ። ብዙዎች ይህንን ቪዲዮ ደግሞ copy link ን እየላካችሁ ለብዙዎች share share አድርጉ። ኢየሱስ ዘመናችሁን ይባርክ። መንፈስ ቅዱስ በነገራችሁ ሁሉ ጣልቃ ይግባ። ሃሌሉያ። እንጸልያለን ወደ ትምህርታችን ከመሄዳችን በፊት። ሃሌሉያ። አባት ሆይ እናመሰግንሃለን። ስምህ በኢየሱስ ስም ላይ ይባረክ። ቸርነት ምሕረትን አብዝተህ በፊት የምንቆምበትን እድልና አቅም ጸጋ ስለሰጠህን እግዚአብሔር ሆይ፣ ባሪያ ዳዊት እንዳለ እኔ ግን ወደ እግዚአብሔር ቤት በምሕረቱ ብዛት እገባለሁ እንዳለ ዛሬም በፊት እንድንቆም የአንተ ዘላለማዊ ምሕረት ስለበዛ፣ ርኅራኄ ስለበዛ፣ ቸርነት ስለበዛ በፊት አለን። መንፈስ ቅዱስ በኃይል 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 እናመሰግንሃለን። ስምህ ለዘላለም ይባረክ። ከጽድቃችን ሳይሆን፣ ከመልካም ስራችን ሳይሆን፣ ጌታው በጎ ስላደረገን ሳይሆን የአንተ ቸርነት እንዲሁ በዝቶ ምሕረትህ በዝቶ ጌታ ሆይ ዛሬም በፊት አለን። ስምህ ይባረክ። እናመሰግንሃለን። ሃሌሉያ። እናከብርሃለን። ሃሌሉያ። መንፈስ ቅዱስ ዙፋን ይባረክ። ዳዊት እንዳለ ቸርነትህና ምሕረትህ በዘመኔ ሁሉ ይከተሉኛል፣ ያሳድዱኛል እንዳለ፣ ወደ ገባሁበት ስፍራ ሁሉ ይገቡኛል እንዳለ፣ እግዚአብሔር ሆይ ለወንድሞቼ ምሕረት በዝቷል፣ ለእህቶቼ ምሕረት በዝቷል፣ ለእኔ ምሕረት በዝቷል። በፊት እንድንቆም እድል ሰጥተናል። ጌታ ሆይ በምሕረት ቆሜ ያለው ዛሬ፣ በቸርነት ቆሜ ያለው ዛሬ፣ ዛሬም በፊት በምሕረት ቆሜ ቃልን አወራለሁ። ስላበዛልን ምሕረት ለዘላለም ስምህ የተመሰገነ ይሁን። ልጅን ኢየሱስን በመካከላችን ለመግለጥ ያላፈርክብን ጌታ አንተ እግዚአብሔር መስቀል ላይ አንጠልጥለህ እኛን ልጆች አድርገህ በመንፈስ ቅዱስ ኃይል ደግሞ ያንተን ፍቅር በልባችን ያፈሰስክ አንተ ነህና ስምህ ለዘላለም ይባረክ። ስለወደድከን፣ ስላነሳን፣ ስለመረጥከን እናመሰግንሃለን። አባቶይ ክብር ይሁንልህ በኢየሱስ ስም ኃይል አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ለጥቂት ሰዓታት ከዘፍጥረት ምዕራፍ 24 የተደበቀውን ስለ መንፈስ ቅዱስ አወራችኋለሁ። ኢየሱስ ጌታ ነው። አነባለሁ የእግዚአብሔርን ቃል። ኦሪት ዘፍጥረት ምዕራፍ 24 ቁጥር 1 እና 2 3ን ብቻ አነባለሁ። እናንተ ቀጣይ ቁጥሮቹን ቀሪዎቹን 67 አካባቢ ቁጥር አለ፣ እናንተ ታነባላችሁ እሱን ቤት ላይ። ኢየሱስ ጌታ ነው። እንዲህ ይላል የጌታ ቃል። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔር አብርሃምን በሥራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው። ቁጥር 3፣ እጅህን ከጭኔ በታች አድርግ፣ እኔ አብሬ ከምኖራቸው ከካናን ሴት ልጆች ለልጄ ሚስት እንድትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬ ወደ ተወልጄ ትሄድ ዘንድ ለልጄ ለይስሐቅ ሚስት ትወስድለት ዘንድ ትወስድለታለህ። ኢየሱስ ጌታ ነው። ቁጥር 5 ደግሞ ሎሌውም ሴቲቷን ምናልባት ወደዚህ አገር ከእኔ ጋር ለመምጣት እምቢ ያለች እንደሆነ ልጄ ወደ መጣበት አገር ልመልስልን አለው። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለዱበትም ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊት ይሰድልሃል ይላል። ኢየሱስ ጌታ ነው። እና እስከ ቁጥር 3 ነበር፣ እስከ 5 ነው ያነበብኩት እኔ። ክብር ለኢየሱስ ይሁን። በጣም ሰፊ ቁጥሮች ያለበት ምዕራፍ ነው። በኦሪት ዘፍጥረት ውስጥ ላይ በጣም ሰፊ ቁጥሮች ከሚይዙበት ምዕራፍ 24 ነው የሚይዝበት። በጣም ሰፊ ቁጥር ያለበት ነው። እስከ 67 ያለበት ነው። ዛሬ ለጥቂት ሰዓታት ስለ መንፈስ ቅዱስ ከዚህ ስፍራ እናገራለሁ። ኢየሱስ ጌታ ነው። እና እዚህ ስፍራ የምንመለከተው ሶስት ሰዎችን እነግራለሁ ቀድሜ። አብርሃም አለ፣ ይስሐቅ አለ፣ ሎሌ አለ። ኢየሱስ ጌታ ነው። ምዕራፍ 15 ላይ ወደ ኋላ ተመልሳችሁ ምዕራፍ 15 ላይ የዚህን የሎሌውን ስም ኤሌዘር ይለዋል። ስሙ ኤሌዘር ነው እና አብርሃም ሎሌውን ነው ሎሌ ብሎ ነው የጠራበት። አሁን ባነበብኩበት በመጽሐፍ ቅዱስ ክፍል ላይ አብርሃም ለልጁ ለይስሐቅ ሚስት ፈለገ። ኢየሱስ ጌታ ነው። ለይስሐቅ ሚስት ፈለገና አብርሃም የቤቱን አዛዥ፣ የቤቱን ሎሌ፣ የቤቱን አለቃ፣ የቤቱን ሰውዬ ኤሌዘርን ና አለው። እሺ ብሎ መጣ። አንድ ነገር ታደርጋለህ፣ ለልጄ ሂድና ሚስት ታመጣለህ። ወዴት ሂድ? ወደ ናኮር ከተማ ሂድና ለልጄ ለይስሐቅ ሚስት ይዘህ ትመጣለህ፣ ሚስት ከዛ ስፍራ ታመጣለህ አለ። አሁን እንዳነበብኩላችሁ ሰውዬ እንደዚህ አለ፣ ምናልባት ሚስት እዛ ሀገር ከሌለችስ ምንድን ነው የሚሆነው ስል፣ no, no, no፣ ወደ ሌላ ሀገር እንዳትሄድ እንዳትመለስ። መሀል ላይ ያስገባ ነው። ስታነቡ ቀስ ብላችሁ አንብቡ። እኔ ፈጥኜ ነው ያነበብኩት። መሀል ላይ ያስገባ ነው። አሁን እንዲሁን እኔ በዘመኔ ያገለገልኩበት ከአባቴ ቤት ያወጣኝ እግዚአብሔር መልአኩን ይሰድልሃል አለ። የመት ከአብርሃም ጋር የነበረ መልአክ አለ። ያንን መልአክ ለአንተ መንገዱን እንዲያሳይ ይሰድልሃል አለ። ዛሬ መንፈስ ቅዱስ መላእክቶችን ወደ ሕይወታችሁ እንዲልክ እጸልያለሁ በኢየሱስ ስም። አሁን የመላእክት ጉብኝት በቤታችሁ እንዲሆን፣ በአገልግሎታችሁ እንዲሆን በጌታ በኢየሱስ ስም አውጃለሁ። እና እዚህ ስፍራ ላይ ሎሌው ተነሳ፣ ኤሌዘር የሚባል ሰውዬ በደንብ ያዙኛው። አብርሃም አለ፣ ይስሐቅ አለ፣ ኤሌዘር አለ። ሶስቱም ሰዎች ላይ ነው focus አድርጌ ማወራው። በደንብ ያዙኝ። ዛሬ በማስተምረው ትምህርት ላይ አብርሃምን እንደ እግዚአብሔር አብ ያዙ፣ ይስሐቅን እንደ ኢየሱስ ያዙ፣ ኤሌዘርን ደግሞ የቤቱን ሎሌን ኤሌዘርን ደግሞ እንደ መንፈስ ቅዱስ ያዙ። ዛሬ ስለ መንፈስ ቅዱስ ነው ማወራው። እና አብርሃም ለይስሐቅ ሚስት ፈለገና ወደ ናኮር ከተማ ላከ። ኢየሱስ ጌታ ነው። መጣ ኤሌዘር። ኤሌዘር ብዙ ወርቆቹን፣ ብዙ ገንዘቦቹን፣ ብዙ ግመሎቹን ጭኖ እንደተነሳ መጽሐፍ ቅዱስ ይናገራል። ጥቂት ኪሎ ሜትር ከሄደ በኋላ I think ከአብርሃም ካሉበት ስፍራ እስከ ናኮር ከተማ 800 ኪሎ ሜትር አካባቢ ይሄዳሉ እና ወደዛ ኪሎ ሜትር ሰውዬ መንገድ ላይ እያደረ እየተነሳ እያደረ እየተነሳ ሄደበትና ከተማይቷ መግቢያን ደረሰ። ከተማይቷ መግቢያ ሲደርስ አንድ የውሃ ምንጭ አለ። ምንጭ ጋር ተቀመጠና እግዚአብሔር ሆይ ብሎ ጸለየ። ሰውዬ በቃ በፊቱ ቃተተ በእግዚአብሔር ፊት። አሁን ከዚህ ከተማ ይሄንን ወንዝ ውሃ ለመቅዳት የምትመጣ ያቺ ሴት ለእኔ ለይስሐቅ አባቴ አብርሃም ለላከበት ለአብርሃም ልጅ ሚስት ትሁን፣ ይሄ ይሁንለት ብሎ እንደዚህ ያለ። እንደውም አሁን እኔ ምላትን የምታደርግ፣ ለግመሎቼ ውሃ የምታጠጥ፣ እኔ ውሃ ስጠይቃት የምትሰጥ ሴትየዋ ለይስሐቅ ሚስት ትሁን ብሎ ለእግዚአብሔር ነገረው። እንዳለውም ከዛ ከተማ ከናኮር ከተማ አንዲት ሴት እንስራዋን ይዛ መጣች ወደ ወንዝ። ወደ ወንዝ መጣችና ወንዝ ውሃ ቀዳች። ከዛ በኋላ ኤሌዘር እንደዚህ አለ። ግመሎቹን ፈቷል፣ ተቀምጧል። ሰውዬ ደክሞ እንደዚህ አለ፣ አንቺ ሴት አለ ውሃ ጠጪ። ልክ የናዝሬቱ ኢየሱስ ሳምራዊዋን ሴት ዮሐንስ ወንጌል ምዕራፍ 4 ላይ የጠየቀበትን ጥያቄ ነው የጠየቀው። በጣም ይገርመኛል። ውሃ ጠጭኝ አለ። ከዛ ለሱም ማጠጣ እንዲጠጣ ሰጠችና እንስራውን አወረደች። ውሃ ቀዳችና ሰጠች። ልክ እንደ ሳምራዊቷ አትከራከርም። ሰጠችና ለግመሎቹ ማጠጣች። እንደዚህ ላይ ኤሌዘር እግዚአብሔር መንገዱን እንዳሳካለት ለማወቅ ዝም አለ፣ ምንም አያወራም። ከዛ እንደዚህ አለ፣ አንቺ የማን ልጅ ነሽ አለ። ማካቶራባ ኢየሱስ ጌታ ነው። መንፈስ ቅዱስ ይባረክ። አንቺ የማን ልጅ ነሽ አለ። ታሪኩን ነው እያወራሁት ያለው። እንደዚህ አለች፣ ኒካ ለባቱኤል የወለደች ልጅ ነኝ አለች። ኒካ አለ፣ ባቱኤል አለ። የባቱኤል ልጅ ናት። ኢየሱስ ጌታ ነው። ስሟ እርብቃ ይባላል። ኢየሱስ ጌታ ነው። በደንብ ስሙኛውን በዚህ ጋር መጽሐፍ እንዲህ ይላል ቆሮንቶስ ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ። ምን ማለት ፈልጌ መሰላችሁ? ኒካ የሚለው ቃል በዕብራይስጥ ኒካ የሚለው ቃል በረሃ የሚለውን ትርጉም ነው የሚሰጠው። በረሃ የሚለውን ትርጉም ነው የሚሰጠው። ባቱኤል ማለት ትርጉሙ የእግዚአብሔር ቤት ማለት ነው። እንደዚህ አለች ርብቃ፣ ኒካ ለባቱኤል፣ ከዛ የባቱኤል ልጅ ነኝ፣ አያቴ ኒካ ነው፣ አባቴ ደግሞ ባቱኤል ይባላል አለች። የባቱኤል ልጅ ናት ርብቃ። እንደዚህ አለ ኤሌዘር፣ በእናንተ ቤት አለ የምናድርበት ስፍራ አለ ወይ አለ። እንደዚህ አለች ሴትዮዋ፣ አዎ እኛ ቤት ላይ ገለባ አለ፣ ገለባ አለ አለ። ኢየሱስ ጌታ ነው።
ምን ማለት ፈልጌ መሰላችሁ? እግዚአብሔር አብ፣ አሁን በደንብ ስሙኝ፣ ኢየሱስ ጌታ ነው። እግዚአብሔር አብ ለኢየሱስ ሚስት ሲፈልግ መንፈስ ቅዱስን ነው ወደ ምድር የላከው። ቤተ ክርስቲያን የምንልበት እኛ ለኢየሱስ ሙሽሪት ነን። መንፈስ ቅዱስ የመጣበት፣ ወደ እኛ የመጣበት ለኢየሱስ ሚስት አድርጎ ሊወስደን ነው። እኛ ኢየሱስ ጌታ ነው። መጽሐፍ ሲናገር እናንተ ሙሽሪት ናት ይላል ቤተ ክርስቲያን። ሙሽራችን ደግሞ የናዝሬቱ ኢየሱስ ነው። አብርሃም አብን ነው የሚወክለው። ይስሐቅ ደግሞ ኢየሱስን ይወክላል። መንፈስ ቅዱስ ደግሞ ኤሌዘር ነው የሚወክለው። ኤሌዘር ታዞ ወደ ናኮር ከተማ መጣ። መጽሐፍ ይላል ዮሐንስ ወንጌል ላይ ኢየሱስ እኔ ብሄድላችሁ ይሻላል፣ አጽናኙን ደግሞ እልክላችኋለሁ አለ። ያ ማለት አጽናኝ የሚለው ቃል በግሪክ ጰራቅሊጦስ የሚል ነው። አሎስ ጰራቅሊጦስ ይላሉ። የመጀመሪያ አሎስ ጰራቅሊጦስ ማለት ኢየሱስን ነው፣ የኢየሱስን ስም ነው የሚያመለክተው። ጰራቅሊጦስ ማለት ደግሞ ትርጉሙ መንፈስ ቅዱስ ነው። የመጀመሪያ የኛ አጽናኛችን የናዝሬቱ ኢየሱስ ነው። ከዛ እሱን የሚመስል አጽናኝ ደግሞ መንፈስ ቅዱስ ይባላል። መንፈስ ቅዱስ ለኢየሱስ እኛን ሊወስደን፣ ኢየሱስ ወደ ሰማይ ሲሄድ እሱ ደግሞ የኢየሱስን ቦታ ተክቶ ወደ እኛ መጣ። አሁን ምድር ላይ ብዙዎች በመገለጥ እንዲገቡ፣ በጸጋ ስጦታ እንዲያገለግሉ እያደረገ ያለው ማን? አብሮን ያለው መንፈስ ቅዱስ ነው። እንደዚህ አለ ኤሌዘር፣ በእናንተ ቤት አለ የምናድርበት ስፍራ አለ አለ ወይ አለ። ያ ማለት ባቱኤል ማለት የእግዚአብሔር ቤት ነው። መንፈስ ቅዱስ የት ያድራል ብትሉ ባቱኤል ቤት ያድራል። የእግዚአብሔር ቤተ መቅደስ በሆንከው በሆንሽው በአንቺ ላይ መንፈስ ቅዱስ ያድራል። ኢየሱስ ጌታ ነው። መንፈስ ቅዱስ አብሮን አለ። ጰራቅሊጦስ መንፈስ ቅዱስ አብሮን አለ። ተናገሩ እስኪ፣ መንፈስ ቅዱስ እወድሃለሁ በሉት። መንፈስ ቅዱስ አከብርሃለሁ በሉት። በልቤ አለ እወድሃለሁ በሉት። ኤሌዘር አልተጸየፈውም። ገለባ አለ። የእኛ ህይወት ገለባ ነው፣ አንጠቅመውም፣ ምንም ለሱ አንገባውም፣ ግን አብሮን አለ። መንፈስ ቅዱስ አብሮን አለ ነው ምለው። ኤሌዘር አልተጸየፈውም። በእናንተ ቤት አለ የምናድርበት ስፍራ አለ ወይ አለ። እኛ ቤት ገለባ አለች። እንሂድ አለ። ገለባ ላይ ለማደር ሄደ ኤሌዘር። መንፈስ ቅዱስ ገለባ በሆንከው በሆንሽው በአንቺ ውስጥ ለማደር ሰማይን ለቆ መጣ። ማካቱራ ኢየሱስ ጌታ። መንፈስ ቅዱስ አብሮን አለ፣ አብሮን አለ፣ አብሮን መንፈስ ቅዱስ ከኛ ጋር አለ። ስንደክም የሚያበረታ መንፈስ ቅዱስ ከኛ ጋር አለ። ስናዝን የሚያጽናና መንፈስ ቅዱስ ከኛ ጋር አለ። ስንወድቅ የሚያስነሳ መንፈስ ቅዱስ ከኛ ጋር አለ። የሚቃትት መንፈስ ቅዱስ አለ። ጸሎት ሲሰለች፣ ብዙ ነገር ሲሰለች፣ መንፈሳዊ ነገር ሲከብድ የሚያጽናና፣ አይዞ ልጄ፣ አይዞ አይዞ ብሎ የሚደግፍ አለ። ብዙዎች ሰዎች የማይረዱበትን ነገር ተረድቶ አንተን የሚረዳ መንፈስ ቅዱስ አለ። ዛሬ ደከመኝ ላላችሁ፣ አቅም አጣው፣ መጸለይ እኮ አቃተኝ፣ ማገልገል እኮ አቃተኝ፣ መንፈሳዊ ሕይወት ውስጥ ላይ መግባት አቃተኝ ለምትሉ መንፈስ ቅዱስ አለ። እንደዚህ በሉት፣ መንፈስ ቅዱስ ሆይ በሉት፣ በነገሬ ጣልቃ ግባ፣ በሕይወቴ ጣልቃ ግባ፣ በአገልግሎቴ ጣልቃ ግባ፣ በቤቴ ጣልቃ ግባ፣ በስራዬ ጣልቃ ግባ። ና እንደገና እንደገና አጽናናኝ፣ እንደገና አበረታኝ፣ እንደገና አቁመኝ። መንፈስ ቅዱስ። ኤሌዘር የሚለው የስሙ ትርጉም helper ማለት ነው፣ ረዳት። ከመንፈስ ቅዱስ ስሞች አንዱ ረዳት ነው። ኤሌዘር ማለት የስሙ ትርጉም helper ነው። መንፈስ ቅዱስ በግሪክ ጰራቅሊጦስ ነው። ጰራቅሊጦስ ማለት helper ወይም ረዳት፣ አጋዥ፣ አብሮ የሚኖር። መጽሐፍ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ለቤዛ ቀን ያተመን መንፈስ ቅዱስ ይባላል። አብሮን ያለው መንፈስ ቅዱስ ይባላል። መድረክ ላይ ውበት የሚሰጥ መንፈስ ቅዱስ ይባላል። ኢየሱስን የሚያስተዋውቅልን መንፈስ ቅዱስ ይባላል። ኢየሱስን ለማወቅ መንፈስ ቅዱስን ነው መከተል ያለብን። በደንብ ስሙኝ። ኤሌዘር መጣ። ከዛ እንደዚህ አለ፣ በእናንተ ቤት የምናድርበት ስፍራ ገለባ አለ። ከዛ እንደዚህ ይላል፣ መንፈስ ቅዱስ ይባረክ። ኤሌዘር ከአባቱ ቤት ይዞ የመጣበትን ስጦታዎቹን በዕብራውያን አቆጣጠር ብዙ ኪሎግራም ያሉ ወርቆችን፣ ብዙ ገንዘቦችን ስጦታን ለርብቃ ሰጣላት። የምትለብሰውንም ልብስ ጨምሮ ሰጣላት። በደንብ ስሙኝ። መንፈስ ቅዱስ ከአብ ዘንድ ሲመጣ ባዶ እጁን አልመጣም። ስጦታዎችን ይዞ መጣ። ሁል ጊዜ የመንፈስ ቅዱስ ስጦታውን ብለን የምናወራው መንፈስ ቅዱስ ይዞ የመጣበት ነው። ፈውስ ብትሉ ይዞ የመጣበት ነው። ትንቢት ስትሉ ይዞ የመጣበት ነው። ዝማሬ ብትሉ ይዞ የመጣበት ነው። ልሳን ብትሉ ይዞ የመጣ፣ ለዘመኑ ቤተ ክርስቲያን ኢየሱስ ወደ ምድር መጥቶ ከሄደ በኋላ የመጡ ስጦታዎች ሁሉ መንፈስ ቅዱስ ነው ይዞ የመጣበት። ለርብቃ ስጦታን የሰጠ ኤሌዘር ነው። ለዘመኑ ቤተ ክርስቲያን ስጦታን የሰጠ መንፈስ ቅዱስ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ እወድሃለሁ በሉት። መንፈስ ቅዱስ አከብራለሁ በሉት። በዕብራይስጥ መንፈስ ቅዱስ ማለት ወይ መንፈስ ማለት ሩሃ ሀከዴሽ ማለት ነው። ሩሃ ማለት ንፋስ፣ ትንፋሽ ማለት ነው። ሀከዴሽ ማለት ደግሞ ቅዱስ ማለት ነው። በብሉይ ኪዳን ጊዜ መንፈስ ቅዱስ አያድርም ነበር፣ ሰርቶ ይመለስ ነበር። በነ ሙሴ ሰርቶ ይመለሳል። በነ ኤልያስ ሰርቶ ይመለሳል። በነ ዳዊት ሰርቶ ይመለሳል። በነቢያት ማህበር ሰርቶ ይመለሳል። ትዝ ይላችኋል፣ ሳኦል መንገድ ላይ ሳሙኤልን ካገኘ በኋላ ወደ ኤፍሬም ተራራ ወደዛ እየወረደ የነቢያትን ማህበር አግኝቶ፣ ሰውዬ ከቢንያም ወገን ነው፣ ግን ትንቢት ተናገረ። መንፈስ ወረደበት ይላል። መንፈስ ነካበት ይላል። ትንቢት ተናገረ። አንተ ከየትኛው ወገን ነው ያሉት። እንዴት ነው በድንገት በአንዴ ይህንን ያወራው? ትንቢት እንዴት አወራክ? No፣ መንፈስ ወረደበት። መንፈስ ቅዱስ፣ መንፈስ ቅዱስ አብሮሽ አለ። መንፈስ ቅዱስ አብሮክ አለ። ብትደክምም አብሮ መንፈስ ቅዱስ አለ። ብትዝልም አብሮ መንፈስ ቅዱስ አለ። አንድ ጊዜ ነቢዩ ሕዝቅኤል ሚስቷ ሞተችና እያለቀሰ ነው። መንፈስ ቅዱስ መጣና እንደዚህ አለ፣ አታልቅስ አለ። ትንቢተ ሕዝቅኤል ምዕራፍ 15 ላይ አታልቅስ፣ አታልቅስ። መንፈስ ቅዱስ እንዲህ ነው የሚለው፣ አታልቅስ፣ አትጨነቅ ይላል። መንፈስ ቅዱስ እወድሃለሁ በሉት። አብሮን አለ መንፈስ ቅዱስ፣ ሳይጸየፈን አለ። ገለባ ነን፣ አንገባውም፣ አንመጥነውም፣ ግን ሳይጸየፈን አለን ከኛ ጋር፣ እንድናገለግል ፈቅዶን አለ፣ በመካከላችን አለ። መንፈስ ቅዱስ እወድሃለሁ በሉት። መንፈስ ቅዱስ አከብርሃለሁ በሉት። መንፈስ ቅዱስ ለአንተ እታዘዛለሁ በሉት። በኃይል በኃይል እወድሃለሁ በሉት። በኃይል አጽናኜ አንተ ነህ፣ ንጉሴ አንተ ነህ በሉት። ኤሌዘር መጣ፣ ከርብቃ ጋር መጣ፣ ወደ ቤታቸው ገባ። ለአባቱም ለቤተሰቡም ለወንድሙ ለላባም ለቤተሰቦቹ ነገረ። እኔ አለ ከአብርሃም ዘንድ የመጣሁበት ሎሌ ነኝ። ለአብርሃም ይህ ሁሉ ሀብት አለ፣ ለልጁ ግን ሰጥቷል። ይኸውላችሁ የመንፈስ ቅዱስ ወሬ ሁሉ የናዝሬቱ ኢየሱስ ነው። መጽሐፍ እንዲህ ይላል፣ ኢየሱስ እሱ ሲመጣ ስለ እኔ ነገር ከእኔ ወስዶ ለእናንተ ይነግራል። የመንፈስ ቅዱስ ወሬ ሁሉ ኢየሱስ ነው። ኤሌዘር ወደ እነ ርብቃ ቤት ሲገባ ስለ አብርሃም በምንም አላወራም። ስለ ይስሐቅ ነው መናገር የጀመረበት። ይስሐቅ የኢየሱስ ተምሳሌት ነው። ስለ ይስሐቅ ነው የሚናገርበት። የመንፈስ ቅዱስ ወሬ ሁሉ ኢየሱስ ነው። የምስክርነት መንፈስ ይላል መጽሐፍ ቅዱስ። በሐዋርያት ላይ እኮ ምዕራፍ 2 ላይ የወረደበት እንዲመሰክሩ የሚያደርግ መንፈስ ቅዱስ ነው። እንዲመሰክሩ ነው የመጣበት። ለዛ ነው መጽሐፍ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አለ። ኃይል የሚለው ቃል ዱናሚስ ነው። ያ ማለት ጠርምሳችሁ በድፍረት እንድታወሩ እንድታገለግሉ የሚያስችል አንድ ዱናሚስ የሆነበት ኃይል አለ። መንፈስ ቅዱስ ደግሞ ያንን ይሰጣል። እሱን ሳትቀበሉ ከኢየሩሳሌም እንዳትነሱ። ያ ሲመጣ ግን በዛ ከተማ ላይ በአንድ ቀን 3000 ሰዎች ኢየሱስን እንደ ግል አዳኝ አድርጎ ተቀብለዋል። በቀጣይ ምዕራፍ 5000 እያለ ብዙዎች ብዙዎች ነው የሚቀጥለው። ኢየሱስ መንፈስ ቅዱስ አብሮን አለ። ሁሌ ሙላኝ በሉት። መንፈስ ቅዱስ ራቤ አንተ ነህ፣ ጥማቴ አንተ ነህ። ንካኝ እንደገና፣ ራብ ልቀቅልኝ፣ ስለ አንተ እንድጠማ፣ ስለ አንተ እንድቃትት በሉት። ትዝ ይላችኋል ምዕራፍ 7 ላይ፣ ምዕራፍ 6 ላይ ሐዋርያት ሥራ ወጥ እንዲሰራ የተመረጠው እስጢፋኖስ ከወጥ class በኋላ እነ ጴጥሮስ ሾሙበት። አንተ ወጥ ስራ፣ ምግብ አምጣና ለእኛ ስጠን፣ እኛ ደግሞ በቃልና በእንትን እናገለግላለን፣ እናንተ ደግሞ በወጥ አገልግሉ ብሎ ወጥ class ተመደበ። እስጢፋኖስ።
ነገር ግን ሰውዬ ወጥ እየሰራ እንኳን በልሳን ነው የሚጸልየው። ወጥ እየሰራ ይቃትታል። ወጥ እየሰራ እንኳን ከመንፈስ ቅዱስ ጋር ህብረት ያደርጋል። መንፈስ ቅዱስ ይላል። ከዛ በቀጣይ ምዕራፍ ላይ ሲሰብክ ነው የምታዩት፣ ሲያስተምር ነው። ብዙ ሰዎች ከእሱ አፍ በሚወጣበት በጥበብ ቃል ሊቃውንቶች፣ ሊቀ ካህኖች፣ ብዙዎች የአይሁድ ሸንጎች ይደነቁ ነበር። አፋቸውን ይይዙ ነበር። ምን አይነት ንግግር ነው ይሄ? ከአባታችን ከአብርሃም አንስቶ ስለ ኢየሱስ የሰበከበት እሱ ነው። በጣም ምዕራፍ 7ን አንብቡ ሐዋርያት ሥራ። እስጢፋኖስ ላይ ወረደ፣ ኃይል አገኘ። መንፈስ ቅዱስ አብሮን አለ። ያ መንፈስ ቅዱስ ዛሬም ከኛ ጋር አለ። እህቴ፣ ያ መንፈስ ቅዱስ፣ ያ ህልውና፣ ያ መለኮታዊ ዳመና ዛሬም ከኛ ጋር አለ። ዛሬም ከአንተ ጋር አለ። ዛሬም ከቤተ ክርስቲያን ጋር አለ። ከዛ እንደዚህ አለ፣ ለይስሐቅ ሚስት ትሆን ዘንድ ሊወስድ ነው አለ። ታሪኩን ላሳጥር፣ ሌላ ጊዜ ክፍል 2 ላይ አወራለሁ። ከዛ ርብቃ እሺ አለች። መንፈስ ቅዱስ መጣና ለቤተ ክርስቲያን ስጦታ ሰጠ። አሁን ወደ ኢየሱስ ስንሄድ ወደ ዳመና ይዞን የሚሄደው መንፈስ ቅዱስ ነው። ሙሽራችን ኢየሱስን ለመቀበል ስንሄድ መንፈስ ቅዱስ ነው የሚወስደን። ከዛ ይዞ ወጣ። ኤሌዘር ምዕራፍ 24ን አንብቡ። ይዞ ወጣ። ማንን? እርብቃን። ለምን? ለይስሐቅ ሚስት እንድትሆን ወጣ። ከዛ በጣም ይገርመኛል። እርብቃ ኤሌዘርን ነው የተከተለችው። በደንብ ስሙኝ። እርብቃ ኤሌዘርን ነው የተከተለችው። ለምንድን ነው ኤሌዘርን የተከተለችው እርብቃ? ኤሌዘርን ካልተከተለች ሙሽራውን ይስሐቅን ማግኘት አትችልም። ኤሌዘርን እርብቃ ካልተከተለች ስለ ሙሽራ በምንም በምንም አታውቅም። ስለ ሙሽራ ምንም information የላትም። ስለ ሙሽራ ምንም የሚገለጥባት ነገር የላትም። ስለ ይስሐቅ የሚያውቀው ማን ነው? ኤሌዘር ነው። ስለዚህ ኤሌዘርን መከተል ግድ ነው። ወደ ይስሐቅ የሚያደርሰው ኤሌዘር ነው፣ ባቱኤል አይደለም። የሆነ somebody አይደለም። ኤሌዘር ነው ወደ ይስሐቅ የሚያደርሰው። አሁን በደንብ ስሙኝ። እኛ ወደ ኢየሱስ ለመድረስ ከፈለገን መንፈስ ቅዱስን ነው መከተል አለብን። መጽሐፍ ለዚህ ነው በመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር ልጆች በመንፈስ ነው የሚመሩት። በመንፈስ ቅዱስ አማካኝነት ነው የሚመሩት። መንፈስ ቅዱስን ከተከተለን፣ በደንብ ስሙኝ፣ መንፈስ ቅዱስን ከተከተለን የኛ ፍጻሜያችን የናዝሬቱ ኢየሱስ ጋር ነው የሚሆነው። መንፈስ ቅዱስን ካልተከተለን ፍጻሜያችን የራሳችን ምኞት ጋር ነው የሚሆነው። የብዙ ክርስቲያኖቻችን ብዙ ብዙ ችግራችን ምንድን ነው? ብዙ ችግሮች ምንድን ነው? መንፈስ ቅዱስን አንከተለው። No፣ መንፈስ ቅዱስን አንከተለው፣ ድምፁን አናስተናግደው። አንዳንዴ መኪና ውስጥ ላይ ቁጭ ብለው እንኳን መንፈስ ቅዱስ መጥቶ እንዲህ ይላል፣ አሁን ተነስተህ ለዚህ ህዝብ ወንጌልን preach አድርግ፣ ተናገር ሲል እንዲህ ትላለህ፣ እንዴ እዚህ ልዋረድ ነው እንዴ? ጌታ ሆይ እንዴት እዚህ ጋር ልታዋርደኝ ነው? እዚህ እንዴት ነው የሚሆነው? ይቻላል? እሱን ላለመከተል ነው ይህን ሁሉ ምላሽ የምታመጣው። አሁን አይመችም፣ ቆሜ እየተጋፋው ምናልባት ሌላ ነገር ታብራረዋለህ። አንዳንዴ መንፈስ ቅዱስ መጥቶ እንደዚህ ይላል፣ ልጄ ይህንን ስራ አቁምና አገልግለኝ ይላል። እንዴት ትላለህ? በምንድን ነው ልጆቼን ማሳድገው? በምንድን ነው ቤቴን የሚመራው? በምንድን ነው ጫማዬን የሚቀይረው? አንተ ሁሉን የፈጠረውን መለኮትን አምላክ አላመንክም። ላለመከተል ነው ይህ ሁሉ ጥረት የምታደርገው። እርብቃ ምንም አላደረገችም፣ ተከተለች ይላል መጽሐፍ ቅዱስ። ምክንያቱም ይስሐቅ ጋር የሚያደርሰው ኤሌዘር ይባላል። እኛን የናዝሬቱ ኢየሱስ ጋር የሚያደርሰው መንፈስ ቅዱስ ይባላል። በቀላል ቋንቋ ልንገራችሁ፣ መንፈስ ቅዱስ ሌሊት መጥቶ ልጄ ተነስና ጸልይ ይላል። እንዲህ ትላለህ፣ አይ ጠዋት ሲነጋ ጸልያለሁ ትላለህ። የኔ ነው የምነግራችሁ። መንገድ ላይ የተራመድኩ መንፈስ ቤት ገብተህ ጸልይ ስል ገብቼ አልጸልይም። በቃ በኋላ ሌሊት 9 ሰዓት እጸልያለሁ። ሌሊት 9 ሰዓት ስነቃ ደግሞ አይ በቃ ማለዳ 12 ላይ እጸልያለሁ። 12 ሰዓት ላይ ስነቃ ደግሞ አይ በቃ በአንዴ 2 ሰዓት ላይ ጸልዬ እነሳለሁ ትላለህ። ያ ሰውዬ 4 ሰዓት ነው የምትነሳው፣ ውሃ ተደፍቶብህ። ያ ማለት መንፈስ ቅዱስን ላለመከተል የምታሳይበት የምትነግርበት ምክንያት ነው። ምክንያት ነው። ላለመከተል ነው። ይኸውልህ መከተል አልፈለግኩም እያልክ ነው። ምናልባት መንፈስ ቅዱስ ከሆነ ስፍራ ውጣና እዛ ከተማ ላይ ኑር ሊል ይችላል። እንዴት ይህንን ኑሮ እችላለሁ? እንዴት ትላለህ? መንፈስ ቅዱስ ከዚህ መንገድ ተመለስ ይላል። ለማብራራት ትሞክራለህ። ለምን? ላለመከተል ነው። እሱን የምትከተል ከሆነ እሱን ብቻ ነው የምትከተለው። ድምፁን ብቻ ነው የምትሰማው። እርብቃ ሌላን ተሻሚ ቃላት አታመጣም። No፣ ባቱኤል ቤት ልቆይ እንኳን አትልም። ቤተሰቦቹ እንኳን አይ ዛሬ ማታ ትደር ብሎ እነ ላባ ወንድሞች ሲናገሩ no ተነስቻለሁ አለች። የእሷ ቁርጠኝነቷ በጣም ይገርመኛል። ማታውቀው በአንድ ቀን፣ በ3 ቀን ውስጥ ላይ፣ በ2 ቀን ውስጥ ላይ፣ በ5 ቀን ውስጥ ላይ ልቧ ተነሳሳ ለማሄድ፣ ልቧ በጣም ፈጠነ። እኛ በእውነቴን ነው መንፈስ ቅዱስን ለመከተል በጣም ጨክነን ከተነሳን የኢየሱስ መምጫ ቅርብ ነው። እያዘጋጀን ነው መንፈስ ቅዱስ። እንዲህ ይላል እንደውም ኤሌዘር፣ አታዘግዩኝ ይላል። መንገዴ ቀንቷል፣ ተስተካክሏል። ምንም ነገር የለም፣ ክረምት የለም፣ በጋ የለም፣ ንፋስ የለም። መንገዴ ተስተካክሏል። አሁን አታዘግዩኝ፣ ምክንያት አታመጡ ይላል። አንድ ነገር ስሙኝ በደንብ። አንዲት ሙሽራ ባሏ ፊት ለመቆም ከነ እንከኗ አትቆምም፣ ከነ ብዙ ነገሯ አትቆምም፣ ትስተካከላለች። አሁን በዚህ ዘመን መንፈስ ቅዱስ እየሰራ ያለው ያንን ስራ ነው። ቤተ ክርስቲያንን እያነጻ ነው፣ እያጠበ ነው፣ በጸጋ እያጠበ እያስተካከለ ነው። ሁላችንም ተስተካክለን እንትን ብንሆን መንፈስ ቅዱስ ይወስደናል። ጌታ ምስክሬ ነው የምላችሁ፣ ኢየሱስ ጌታ ነው። መንገዴ ቀንታለች፣ ተስተካክሎ። ለምንድን ነው የምታዘግዩኝ? አሁን በዚህ ዘመን በጣም የሚያዘገዩ ሰዎች በዙ። በጣም ብዙ ሰዎች፣ ከምድር ጋር የሚለጥፉ ሰዎች፣ የሚይዙ ሰዎች። No፣ መከተል ያለብን የሆነውን ሰው አይደለም፣ መንፈስ ቅዱስን ነው። ጌታ ይመስገን። መንፈስ ቅዱስን ከተከተላችሁ ፍጻሜያችሁ ኢየሱስ ጋር ይሆናል። በደንብ ስሙ፣ ልጨርስ። እርብቃ ደረሰች፣ አብሮ ደረሱ። ከዛ ኤሌዘር እንደዚህ አለ፣ የቅድሙን ሸርብ ልበሽ አለ። ኢየሱስ ጌታ ነው። ወደ ይስሐቅ ስትሄድ ኤሌዘር የሰጠውን ልብስ ነው የለበሰችው። ከዛ በጣም ይገርመኛል። ተከናነበች፣ ሸፈነች። ኢየሱስ ጌታ ነው። መጽሐፍ እንዲህ ይላል ጳውሎስ፣ በቅጽበት አለ እንለወጣለን፣ በቅጽበት እንቀየራለን። እንዴት በቅጽበት እንቀየራለን? የትኛውን ልብስ? መንፈስ ቅዱስ ነው ያንን ልብስ የሚሰጠው። ከኢየሱስ ጋር እንድንገናኝ ያንን የኢየሱስን body፣ መለኮታዊን body ለእኛ የሚያለብሰው መንፈስ ቅዱስ ይባላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መንፈስ ቅዱስ እወድሃለሁ በሉት። ቀጣይ part 2 ላይ በኃይል አወራለሁ። መንፈስ ቅዱስ አከብርሃለሁ በሉት። የእኛ ልብሳችን ወደ ሰማይ ስንሄድ ቀይሮ የሚሰጠልን መንፈስ ቅዱስ ነው። እኛን የሚለውጠው መንፈስ ቅዱስ ነው። በቅጽበት ይላል፣ በአይን ቅጽበት። ያ ልብስ ከየት ነው የሚመጣው? መንፈስ ቅዱስ እጅ ነው ያ ልብስ ያለው። በእሱ እጅ ነው ያ ልብስ ያለው። እንለወጣለን አለ፣ እንቀየራለን አለ። በቅጽበት እንቀየራለን፣ እንለወጣለን አለ። ያ ልብስ ያለው መንፈስ ቅዱስ ጋር ነው። እርብቃ ይስሐቅን ስታገኝ ኤሌዘር የሰጠውን ልብስ ነው የለበሰችው። እኛ ኢየሱስን ለማግኘት መንፈስ ቅዱስ የሰጠውን ልብስ ነው የምንለብሰው። ዛሬ መንፈስ ቅዱስ ከእኛ ጋር አለ። እሱን መከተል ይሆንልን። በጌታ በኢየሱስ ስም መንፈስ ቅዱስን የምንከተልበትን ጸጋና ኃይል እግዚአብሔር እንዲያበዛ ጸልያለሁ። ከመንፈስ ቅዱስ ጋር ያለን ህብረት በኃይል፣ በኃይል፣ በኃይል እንዲጨምርብን እጸልያለሁ። መንፈስ ቅዱስ አሁን በነገራችሁ ላይ በኃይል ጣልቃ ይግባ። በታሰራችሁ ነገር በኃይል ጣልቃ ይግባ። ከዛሬ ቀን በኋላ በኢየሱስ ስም እሱን የምንከተልበትን ጸጋ በኃይል ያበዛልን። በአገልግሎታችን እሱን እንድንከተል፣ በኑሯችን እሱን እንድንከተል ይህንን ጸጋ መንፈስ ቅዱስ በኃይል፣ በኃይል በሕይወታችን ላይ እንዲያበዛ ጸልያለሁ። በቤታችን ላይ እንዲያበዛ ጸልያለሁ። መንፈስ ቅዱስ በነገሮቻችን ሁሉ በኃይል፣ በኃይል ጣልቃ እንዲገባ ጸልያለሁ። አሁን በታሰራችሁ ሰዎች መንፈስ ቅዱስ በኃይል ጣልቃ ይግባ። በታመማችሁ ሰዎች መንፈስ ቅዱስ በኃይል ጣልቃ ይግባ። አገልግሎቴ ደከመ፣ ስራዬ ደከመ፣ ህይወቴ ደከመ፣ መንፈሳዊ ነገር ደከመ ባላችሁ ሰዎች አሁን ኃይልን የሚሰጥ፣ ብርታትን የሚሰጥ፣ አሁን ከየትኛውም ድካም ነፃ የሚያወጣ የመንፈስ ቅዱስ ኃይል፣ ዱናሚስ የሆነ ኃይል በነገራችሁ፣ በህይወታችሁ፣ በቤታችሁ ላይ በኃይል፣ በኃይል ጣልቃ እንዲገባ ጸልያለሁ። ኢየሱስ ጌታ ነው። ሻሎም፣ ተባረኩ።